በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመኑ እንዲህ ከዓይን ጥቅሻ በላይ በፈጠነበት፣ የሰው ልጅ መተዛዘንና መተሳሰብ በዘነጋበት፣ ምድር በሰው ሰራሽና በተፈጥሮ አደጋ በምትታመስበት፣ አብያተ ክርስቲያናትን አሕዛብ በሚያረክሱበት፣ ለነፍስ ሥራ ይሆን ዘንድ አምላካችን በዓለም የተወልን አባቶች በሚሰዉበት፣ የእግዚአብሔር መመስገንና መመለኪያ ቅዱሳን መካናት በሚቃጠሉበት፣ እረ ስንቱ በዚህ አስቸጋሪና አስከፊ ዘመን የተፈጸመው ሳይሆን ያልተፈጸመውን ማውጋት የሚቀል ይመስላል። እንደምን ሰንብታችኋል ውድ ኢትዮጵያውያን? የቻናላችን ቤተሰብ ካልሆኑ subscribe በማድረግ የደውል ምልክቱን ይጫኑ። ስለ ዝግጅታችን comment በማድረግ ሐሳብና አስተያየቶን ይግለጹልን። ይህ ኢትዮ ዜና ነው። በቀደሙት ሊቃውንት ዘንድ የዓለም ዕድሜ በ7000 ዘመን ብቻ እንደተገደበ ይታመን ነበር። ከ7000 ዓመት በኋላ ፍጻሜ ዘመን ይሆናል ተብሎ ይጠበቅ ስለነበር የስምንተኛው ሺህ ዋዜማ ውጥረትና ጭንቀት የነገሰበት እንደነበር በታሪክ መዛግብት ተዘግቧል። በዚያ ዘመን የኢትዮጵያ ንጉሥ የነበሩት አጼ ናኦድ ከስምንተኛው ሺህ ከጊዜው አታድርሰኝ፣ ከእህል ከውሃ አታቅምሰኝ እያሉ ይጸልዩ ነበርና የነገሩትን የማይረሳ የለመኑትን የማይነሳ ልዑል እግዚአብሔር ስምንተኛው ሺህ ከመግባቱ በፊት ነሐሴ 7 ቀን ወሰዳቸው ተብሎ ይወሳል። ስምንተኛው ሺህ ከገባ እነሆ 500 ዓመታት አልፈዋል። በአሁኑ ትውልድ ዘንድ ስምንተኛው ሺህ እንደ ተረት ሆኗል። በዚህ ትውልድ ዘንድ የምጽአት ነጋሪት የሚጎሰምበት፣ ዓለም ከነግሰዋ ከነ ልብሷ ልታልፍ ምጽአተ ክርስቶስ ሊሆን ነው የሚባልበት ሺህ ዓመት ሆኗል። ወደ ቀደመ ነገራችን ስንመለስ በታላቁ መጽሐፍ በመጽሐፍ ቅዱስ ውስጥ ከላይ የዘረዘርናቸው የዘመናችን አስከፊ ነገሮች በሙሉ የመጨረሻውን ዘመን ወይም የሐሳዊ መሲህ መቃረብ ወይም መምጣት የሚያመላክቱ ናቸው ይላሉ ስለ መጨረሻው ዘመን የከተቡልን ነቢያትና ሐዋርያት። ይህ ዘመን ከብዙ ዓመታት በፊት ለልበ አምላክ ዳዊት ሲገለጥለት ጊዜው ገና በመሆኑ በጥንቃቄ ከትቦ ራእዩን አኑሮታል። ጊዜው ሲደርስም መገለጥ ጀመሩ እንጂ በስምንተኛው ሺህ የምድር ኃያል ንጉሥ የሚሆነው ሐሳዊ መሲህ የንግስና ዘመኑን ትክክለኛ ቆይታም ነቢዩ ዳንኤልም እንዲሁ አስረድቶናል። ከስምንተኛው ሺህ አታድርሰን እያሉ ሌት ተቀን ሲጸልዩ የነበሩትና የለመኑትን የሆነላቸው ኢትዮጵያዊ ንጉሠ ነገሥት አጼ ናኦድም ይህ ዘመን እንደሚመጣ ጠንቅቀው ያውቁ ነበር። መጥፎ ነገሮችን ብቻ ስለሚወራበት መጪው ዘመን ነቢያትና ሐዋርያት እጅግ ብዙ የከተቡልን ቢሆንም ጊዜ ይገድበናልና ለዛሬው ጥቂቱን እነሆ። የአውሬው 10ሩ ቀንዶችና 7ቱ ራሶች። ራእይ ነውና ሁሉ ነገር የተገለጸው በምሳሌ ነው። የአውሬው 10ሩ ቀንዶችና 7ቱ ራሶች ምሳሌያዊ አገላለጾች ናቸው። ባለቀንድ እንስሳት ቀንዳቸው በዋነኛነት የሚጠቅማቸው ራሳቸውን ከጠላቶቻቸው ለመከላከልና ብሎም ሌላውን ለማጥቃት ነው። ቀንድ የሚበቅለው ከጊዜ በኋላ ነው። ሲወለዱ አብሮ የሚወለድ አይደለም። እንደ ጊዜ ሁሉ ሐሳዊ መሲህ ዓለም ለዲያብሎስ እንዲገብር ለማድረግ ይዞት የተነሳውን ዓላማ ከግብ ለማድረስ እንደ ቀንድ ሆነው የሚያገለግሉት 10 ሹማምንትን ይሾማል። በእነዚህ ሹማምንቱ አማካኝነት አምላክነቱን የማይቀበሉትንና ስራውን የሚቃወሙት ተቃዋሚዎችን እየወጋ ከመንገዱ ላይ ያስወግዳቸዋል። ሰባቱ የአውሬው ራሶች የተባሉት አንድም 7 ሀገራት ናቸው። እነዚህም የቀድሞዋ ፋርስ የአሁኗ ኢራን፣ የቀድሞዋ ባቢሎን የአሁኗ ኢራቅ፣ የቀድሞዋ ጽር የአሁኗ ግሪክ፣ ሜዶን፣ ግብጽ፣ ሮምና ኢየሩሳሌም ናቸው። እነዚህ ሀገራት በአውሬው ራስ ለምን እንደተመሰሉ መተርጉማን ማብራሪያ አልሰጡም። ምናልባት በቀደምትነት አውሬው የሚሰለጥንባቸውና እነርሱም አውሬው በሌላው ዓለም ላይ ተቀባይነት እንዲኖረው በዋናነት የሚረዱ ናቸው ለማለት ይሆን? በሌላ መልኩ ሰባት የአውሬው ራሶች በሐሳዊ መሲህ ዘመን በስፋትና በአዋጅ የሚፈጸሙ ሰባት ዋና ዋና ኃጢአቶች ወይም ርዕስተ ኃጥው መሆናቸው ተገልጿል። እነዚህም ኃጢአተ አዳም፣ ቀትለተ አቤል፣ ጥቅመ ሰናኦር፣ ኃጢአተ ሰዶም፣ ኃጢአተ እስራኤል፣ ቅትለተ ዘካርያስና ሞተ ወልደ እግዚአብሔር ናቸው። አንድ በአንድ በዝርዝር እንመለከታቸዋለን። አንደኛ፣ ኃጢአተ አዳም። በአርአያ ሥላሴ የተፈጠረው የመጀመሪያው ሰው አዳም ፈጣሪው በጸጋው አክብሮ ምድራዊ ገዥ አድርጎ በኤደን ገነት ቢያኖረው በምክረ ሰይጣን ተገፋፍቶ የእግዚአብሔርን አምላክነት የራሱ ገንዘብ ለማድረግ ተመኘ። ተመኝቶም ብቻ አልቀረ፣ ወደ እግዚአብሔር አምላክነት ታደርሰሃለች ወደ ተባለው በለስ ተጓዘ። ዳሩ ግን በለስን ቀጥፎ በመብላቱ የእግዚአብሔርን አምላክነት አላገኘም። እንኳን የእግዚአብሔርን አምላክነት ሊያገኝ ቀርቶ በጸጋ ያገኘውን አምላክነት ክብር አጣ። ግን ይህ የአዳም ምኞት በእርሱ ብቻ ተወስኖ አልቀረም። ፍጡር ሆነው ሳለ ፈጣሪ ነኝ፣ ሰው ሆነው ሳለ የባሕሪ አምላክ ነን የሚሉ የአዳም ልጆች በተለያየ ዘመን ተነስተዋል። ዳሩ ግን የሐሳዊ መሲህ አነሳስ ከእርሱ በፊት ከተነሱት ፈጽሞ የማይነጻጸር ይሆናል። ቅዱስ ጳውሎስ ይህን የሐሳዊ መሲህን ክህደት ሲገልጽ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው ብሏል። የአዳም ኃጢአት የእግዚአብሔርን አምላክነት መሻቱ ነው። ኃጢአተ አዳም ከሰባቱ የአውሬው ራሶች አንዱ ሆኖ መነገሩም እኔ እግዚአብሔር ነኝ ብሎ አዋጅ ማስነገሩን ለማሳየት ነው። አውሬው ከእርሱ በፊት ከመጡት ሐሳውያን መሲህ በበለጠ በምድር ላይ ያሉትን ወገኖች ሊማርክ በሚችልበት ምትሃታዊ ተአምራት ተሞልቶ እንደሚመጣ ዘንዶውም ለአውሬው ሥልጣንን ሰጥቶታልና በሚለው አነጋገር መረዳት ይቻላል። እርሱም በሚሠራው ምትሃታዊ ተአምራት ዓለምን ሁሉ ያስታል። ሰማይን ከነግሱ ምድርን ከነልብሱ የፈጠርሁ እኔ ነኝ ይላል። ከእርሱ በቀር ሌላ አምላክ እንደሌለ ያለምንም ኀፍረት በድፍረት አፉን ሞልቶ ይናገራል። 2. ቀትለት አቤል። ሞት በአዳም ልጅ በአቤል መጀመሩን መጽሐፍ ቅዱስ ይነግረናል። የአቤል ገዳይ ደግሞ ወንድሙ ቃይን ነው። የግድያው አቀነባባሪ ደግሞ ሰይጣን ነው። እርሱ ከመጀመሪያው ጀምሮ ነፍሰ ገዳይ ነው የተባለውም ለቃይን ወንድሙን እንዴት እንደሚገድለው ያስተማረው ወይም ያሳየው እርሱ በመሆኑ ነው። በትውፊት እንደሚተረከው በቁራ የተመሰለ ሰይጣን በሰው የተመሰለ ሰይጣን ድንጋይ ወርውሮ ሲገድለው ለቃይን ያሳየዋል። የዚህን ጊዜ ቃይን ይህም አለ ለካስ ብሎ ወንድሙን ወደ ወንዝ ዳር እንውረድ አለው። የዋህ አቤል ከወንድሙ ጋር ወደ ወንዝ ዳር ወረደ። ከሰይጣን የተማረ ቃይን ድንጋይ አንስቶ ወንድሙን ልብ ራሱን ብሎ ገደለው። ቃይን ወንድሙ አቤልን ለምን ገደለው? በወንድሙ ቀንቶና ተመቅኝቶ ነው። በዘፍጥረት መጽሐፍ ላይ እንደተጻፈው ቃይንም አቤልም ለእግዚአብሔር መሥዋዕት አቅርበዋል። በእግዚአብሔር ዘንድ ተቀባይነት ያገኘው ግን የአቤል መሥዋዕት ነበር። ትውፊትን መሠረት ያደረገው የአባቶች ትረካ እንደሚያስረዳው ቃይን ካመረተው እህል ለእግዚአብሔር መሥዋዕትን ሲያቀርብ በትሑት ስብዕና ሆኖ አልነበረም። አሰስ ገሰሱን ነበር ያቀረበው። አቤል ግን በትሑት ልቦና ሆኖ እግዚአብሔር ንጹሕ ባሕሪ አምላክ ነውና ንጹሕ ነገር ይሻል በማለት ከበጎቹ መካከል በበኩራት ጠጉሩ ያላረረውን፣ ቀንዱ ያላከረከረውን፣ ጥፍሩ ያላዘረዘረውን መርጦ መሥዋዕት አድርጎ አቀረበ። እግዚአብሔር በትዕቢት ሆኖ ቃይን ያቀረበው መሥዋዕትን ሳይቀበል በትሑት ስብዕና በቀና ሕሊና የቀረበውን የአቤልን መሥዋዕት ተቀበለ። አቤል ከቃየን ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ እንዳለ ቅዱስ ጳውሎስ። ይህ አቤልን አስቀናው። አዳም ያራራቀ መስሎት ከአቤል ጋር የተወለደችውን መንትያ ለቃየል፣ የቃየልን መንትያ ደግሞ ለአቤል አጋባ።
የቃየል መንትያ እንደ እናቷ ሔዋን ቆንጆ ነበረች። የአቤል መንትያ ግን ፉንጋ ቢጤ ነበረች። አባቱ ከእርሱ ጋር የተወለደችውን ቆንጆዋን ትቶ የአቤልን መንትያ ፉንጋዋን ሚስት እንድትሆነው በማድረጉ ቃየን በወንድሙ ላይ እግዚአብሔር ቢያደላ በእኔ፣ አዳም ቢያደላ በእኔ ብሎ በጥላቻ መርዝ ተመርዞ ወንድሙን ገደለው። በራሱ ትዕቢትና ሐኬተኛነት ለደረሰበት ውርደት ቃየን ተጠያቂ ያደረገው ምንም ያልበደለውን ወንድሙን አቤልን ነው። በቃየን መንገድ የሚጓዙ የዘመናችን ቃየኖችም የራሳቸው ኃጢአት እያስደነበራቸው በፊታቸው የጽድቅ ተግባር እየፈጸሙ ያሉትን ንጹሐን ሲጨፈልቋቸው እናስተውላለን። ያልበደሉ ንጹሐን ሕፃናት ሳይቀሩ በሌላ አካል ብቻ ሳይሆን በገዛ ወላጆቻቸው በአሰቃቂ አገዳደል እየተገደሉ ነው። አውሬው ሐሳዊ መሲህ ዓለም የቃየንን መንገድ እንዲከተል መንፈሱን በዓለም ላይ ያሰፍናል፣ ጭካኔን ያበረታታል። የሰው አእምሮ በጥላቻ እንዲሞላ ያደርጋል። ንጹሐን አእምሮ የሆኑ ክርስቲያኖች በጥላቻ መንፈስ በተመረዙ የአውሬው ልጆች በአሰቃቂ ሁኔታ ይገደላሉ። ወንድም ለወንድሙ፣ እናት ለልጇ አይራሩም። የአውሬው መንፈስ እንዲጨክኑ ያደርጋቸዋል። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች እንደተባለው ፍቅር ትመነምናለች፣ አመፃ ግን ትነግሳለች። የብላ ተብላ ዘመን ይሆናል። 3. ጥቅመ ሰናኦር፣ የባቢሎን ግንብ። ከጥፋት ውሃ በኋላ ሰዎች መብዛት በጀመሩ ጊዜ በሰናኦር ምድር በአንድ ሜዳ ላይ ሰፈሩ። ለስማቸው ማስጠሪያ የሚሆን ራሱ ወደ ሰማይ የሚደርስ ግንብ በምድር ላይ ከመበተናቸው በፊት ለመስራት አሰቡ። ዳሩ ግን በትዕቢት የተጀመረ የአመፃ ግንባታ ነበርና እግዚአብሔር ቋንቋቸውን ስለደበላለቀባቸው በጅምሩ ቀረ። እነርሱ ግን በምድር ላይ ተበተኑ። ዕውቀት የሰው ልጅ በተፈጥሮ ከአምላኩ የተቸረው ሀብት መሆኑ አያከራክርም። ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት እግዚአብሔር ሰውን በአርአያው ፈጥሮታልና። በዚህ መሠረት ዕውቀት እግዚአብሔር የባሕሪ ገንዘቡ ሲሆን የሰው ደግሞ የጸጋ ገንዘቡ ሆኗል። ስለዚህ የሰው በስልጣኔ ጎዳና መገስገስ በእግዚአብሔር ዘንድ የሚያስወቅስ አይደለም። ዳሩ ግን ይህን ዕውቀቱን ለክህደትና ለጥፋት ሲያውል ወቀሳ ብቻ አይደለም፣ ዘላለማዊ ቅጣት ያስከትልበታል። ከጊዜ ጊዜ እየረቀቀ በመጣው ቴክኖሎጂ የሰው ልቡና ከአምላኩ እየራቀ የቴክኖሎጂ አምላኪ እየሆነ መምጣቱን እንታዘባለን። ዕውቀቱን የሰጠው ሰጪው መመስገን ሲገባ ስጦታው እየተመሰገነ ነው። ምስጋና ለዘመናችን ቴክኖሎጂ ይሁንና የሚለው የብዙዎች አፍ መፍቻ እየሆነ ነው። ሳይንስን በራሱ ሃይማኖት አድርገው የተቀበሉም አሉ። የጥንት ሰዎች ቀና ብለው የሚያዩት ጠፈር የእግዚአብሔር መኖሪያ ይመስላቸው ስለነበር በእነርሱ ጥበብ የእግዚአብሔር ማደሪያ የተባለውን ሰማይ ለመንካት ድንጋይ በድንጋይ ላይ በማነባበር ወደዚያ የሚያደርሳቸው ሰማይ ጠቀስ ግንብ ለመስራት ቢያለሙም ሳይሆን ቀርቶ ግንባታቸው ከደመና በታች በጅምር ቀርቶ ነበር። የዘመኑ ትውልድ ግን የህዋን ምስጢር በመንኮራኩር ዘልቆ ከማየት አልፎ በጠፈር ላይ ግንባታን እስከ ማከናወን በመድረሱ ትዕቢቱ ሰማይ ደርሷል። በእውቀቱ የማይሠራው እንደሌለ ራሱን ከሃሌ ኩሉ አድርጎ ቆጥሯል። ከዚህ የተነሳ በአርአያ ሥላሴ የተፈጠረውን የሰው ልጅ እንደ ፋብሪካ ምርት አንድ አይነት አድርጎ ከአንድ ህብለ ዘር ለመፍጠር ሽር ጉድ እያለ ነው። ይህን ቴክኖሎጂ እድገት ከአውሬው ጋር የሚያዛምደው ምንድን ነው ብሎ ለሚጠይቅ ሁሉ መልሱ ግልጽ ነው። አውሬው ተብሎ የተገለጸው ሐሳዊ መሲህ የዘመኑን ቴክኖሎጂ ለክህደቱ ማስፋፊያ፣ የሚቃወሙትን ደግሞ ለማጥፊያ ይጠቀምበታል። ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርግ መሆኑ እንደተገለጸ ሁሉ በህዋ ሳይንስ ምጥቀት የሰማይ ጓዳ ሁሉ ተፈትሾ ሌላ አምላክ እንደሌለ እንደተረጋገጠ ያስነግራል። ከፍተኛ እድገት ላይ የሚደርሰው ቴክኖሎጂም ለአውሬው ክህደት መስፋፋት ከፍተኛ አስተዋጽኦ ያደርጋል። 4. ኃጢአተ ሶዶም። ሶዶም ጥንት በዮርዳኖስ ሸለቆ የተቆረቆረች ከተማ ነበረች። ዛሬ ግን በሙት ባህር ተሸፍናለች። የከተማዋ ነዋሪዎች በክፉ ተግባራቸው የታወቁ ነበር።
ከክፉ ተግባራቸው መካከል በተመሳሳይ ጾታ ይፈጽሙ የነበረው የግብረ ሥጋ ግንኙነት በዋነኝነት ይጠቀሳል። እግዚአብሔር በውስጥም የሚኖሩትን ሁሉ ከሰማይ እሳትና ዲን አዝንቦ ፈጃቸው። ሀገሪቱም ዶግ አመድ ሆነች። እነሆ ዛሬ ለቀረው ዓለም የመጥፎ ነገር ተምሳሌት ሆና በምሳሌነት ትጠቀሳለች። ወንዶች ለባህሪያቸው የሚገባውን፣ ሴቶችም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለውጠው በፍትወት የሚቃጠሉበት አስነዋሪ ተግባር ወይም homosexuality፣ ግብረ ሶዶም፣ ኃጢአተ ሶዶም ተብሎ መጠራቱ ግብሩን ለመጀመሪያ ጊዜ ለዓለም ያስተዋወቁት ሶዶማውያን በመሆናቸው ነው። ሶዶምና ጎሞራ ከገጸ ምድር እንድትጠፋ ምክንያት የሆነ ይህ ኃጢአት ዛሬ ደግሞ ዓለምን ለኤድስ ወረርሽኝ አጋልጧታል። የኤድስ ቫይረስ ለመጀመሪያ ጊዜ የተገኘው በአሜሪካን ሀገር ግብረ ሶዶማዊ ከሆኑ ሰዎች ላይ በመሆኑ ይነገራል። ግብረ ሶዶም ሰውን ለእግዚአብሔር ቅጣት አሳልፎ የሚሰጥ መሆኑን ሐዋርያው ቅዱስ ጳውሎስ ሲገልጽ፣ ሴቶቻቸውም ለባሕርያቸው የሚገባውን ወንዶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ፣ ወንዶችም በወንዶች ነውርን አድርገው በስህተታቸው የሚገባውን ብድራት ተቀበሉ ብሏል። ድርጊቱ በእግዚአብሔር ዘንድ እጅግ የተነወረ በመሆኑ ከሴት ጋር እንደምትተኛ ከወንድ ጋር አትተኛ፣ ጸያፍ ነገር ነውና ብሎ ተጽፏል። የሶዶም ጥፋት ትምህርት ያልሆነው የዘመኑ ትውልድ ሶዶማውያን በግብር መስሎ ግብረ ሶዶምን በመላው ዓለም ላይ እያቀጣጠለ ነው። በተለይ በምዕራቡ ዓለም ግብረ ሶዶም የስልጣኔ መገለጫ ተደርጎ በብዙዎች ዘንድ እየተቆጠረ በመሆኑ በተመሳሳይ ጾታ ያለው ግንኙነት የሚነወር ተግባር መሆኑ ከቀረ ዘመናት አልፈዋል። ግብረ ሶዶማውያንን በተመለከተ በአሜሪካ ሕዝበ ውሳኔ ተደርጎ የግብረ ሶዶማውያን መብት በሕገ መንግሥቱ ከተካተተ በኋላ በተመሳሳይ ጾታ ያሉ ጥንዶችን አይደለም በቃላት መንቀፍ መገላመጥ እንኳን በወንጀል የሚያስቀጣ ሆኗል። ስለሆነም በአሜሪካ ስለሚኖር ግብረ ሶዶማዊነት የተለመደ ክስተት ሆኗል። በስልጣኔ ሳይሆን በሰይጣን ጎዳና እየተጓዘ ባለው በምዕራቡ ዓለም የእምነት ተቋማት ሳይቀሩ የግብረ ሶዶም አራማጆች ሆነዋል። በአሜሪካም ሆነ በአውሮፓ ያሉ አብዛኞቹ የፕሮቴስታንት እምነት ተቋማት ግብረ ሶዶማዊነት እንደ ኃጢአት የማይቆጠር መሆኑን ከማወጅ አልፈው ግብረ ሶዶማውያንን የእምነቱ መሪና አስተማሪ እስከ ማድረግ ደርሰዋል። የምዕራቡ አብያተ ክርስቲያናት ግብረ ሶዶም በእነርሱ ብቻ ተወስኖ ሳይቀር አድማሱን ወደ ምስራቅ አብያተ ክርስቲያናት እንዲያሰፋ ካላቸው ጽኑ ፍላጎት በመነጨ በዓለም አብያተ ክርስቲያናት ኅብረት ጉባኤ ላይ ግብረ ሶዶም ዋነኛ አጀንዳ ሆኖ እንዲቀርብ በማድረግ በተለይ የኦርቶዶክስ አብያተ ክርስቲያናት ግብረ ሶዶማውያንን ማውገዛቸውን አቁመው መብታቸውን አክብረው ጋብቻቸውን እንዲባርኩ ተገቢውን የክብር ቦታም እንዲሰጧቸው በአጽንኦት ከማሳሰብ አልፈው በእነርሱ ያለውን በኦርቶዶክስ አብያተ ክርስቲያናት ላይ ተግባራዊ ለማድረግ ታላቅ ዘመቻ ላይ ናቸው። ከሰባቱ የአውሬው ራሶች አንዱ ሆኖ የተተረጎመው ግብረ ሶዶም መተርጉማኑ በነበሩበት ዘመን በዓለም ላይ በጥቂቶች ዘንድ ብቻ እንደነበር ለሚገነዘበው ሁሉ ቀደምት አባቶች በመንፈስ ቅዱስ ተቃኝተው ይህን ራእይ መተርጎማቸውን ይረዳል። በመላው ዓለም ላይ እንደ ሰደድ እሳት እየተቀጣጠለ ያለው ግብረ ሶዶም በፍጻሜ ዘመን ሕጋዊና መደበኛ ሆኖ በሁሉም ዘንድ ተግባራዊ እንዲሆን ሐሳዊ መሲህ አዋጅ ያስነግራል። 5. ኃጢአተ እስራኤል። እስራኤል በአምላካቸው በእግዚአብሔር ላይ ብዙ ጊዜ ያምፁ እንደነበር በቅዱሳት መጻሕፍት ላይ ተዘግቧል። ከኃጢአታቸው ሁሉ የከፋውና እነርሱንም ለተለያየ መዓት አጋልጦ የሰጣቸው ግን እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ አምላክ ነው፣ እርሱም ብቻ አምልክ ተብሎ የተጻፈውን ተላልፈው ለሌሎች ባዕዳን አማልክት መንበርከካቸው ነው። ንጉሥ በመንግሥቱ ጎልማሳ በሚስቱ ሲመጡባቸው ይቅር እንደማይሉ ሁሉ እግዚአብሔርም በአምላክነቱ የሚመጡበትን ይቅር አይላቸውም። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ በማለት ከእርሱ ሌላ ሌሎች አማልክትን የሚያመልኩትን ይቅር እንደማይል እግዚአብሔር በግልጽ ተናግሯል። የዘመን ፍጻሜ የደረሰበት ይህ ትውልድ ግን ለትእዛዘ እግዚአብሔር ጀርባውን ሰጥቶ ጥንቆላ፣ መተት፣ ኮከብ ቆጠራ፣ አስማትን የሕይወቱ መመሪያ አድርጓል። ባዕድ አምልኮ በማድረግ ላይ ያሉትም ሆነ ያደጉት ሀገራት ሁሉንም አንድ አድርጎ ገዝቷቸዋል ማለት ይቻላል።
እጅግ የሚበዛው ሰው ሕይወቱን የሚመራው በጠንቋዮችና በኮከብ ቆጣሪዎች ነው። የሚሰማሩበት የሥራ መስክ፣ የሚመሰርቱት ትዳር የሚወሰንላቸው በእነዚህ በጠንቋዮችና ኮከብ ቆጣሪዎች ነው ማለት ይቻላል። በአንዳንድ የአውሮፓ ሀገራት አብዛኛዎቹ የቴሌቪዥን ቻናሎች በእነዚህ ጠንቋዮች የተያዙ መሆናቸውን ማስተዋል ችያለሁ። አምላኪዎቻቸውም የዛኑ ያህል የበዙ ናቸው። ተራው ሕዝብ ብቻ ሳይሆን መሪዎቹ ሳይቀሩ በጠንቋዮቹ መዳፍ ስር ዘልቀዋል። ከአማካሪዎቻቸው ይልቅ እጅግ ተሰሚነት ያላቸው እነዚህ ኮከብ ቆጣሪዎችና ጠንቋዮች እንደሆኑ ይነገራል። ዓለማችን ከእግዚአብሔር መንገድ ፍጹም እየራቀች በአውሬው መንገድ እየተጓዘች መሆኗን ልብ የሚል ባዕድ አምልኮ የአውሬው አንዱ መገለጫ መሆኑን ያስተውላል። ኃጢአተ እስራኤል ተብሎ በሊቃውንት አገላለጽ የተገለጠው ከአውሬው ሰባት ራሶች አንዱ የሆነው ባዕድ አምልኮ ነው። የአውሬው ዋነኛ ተልእኮ ሰውን ከአምልኮተ እግዚአብሔር አርቆ የሰይጣን ምርኮኛ ማድረግ ነው። ስለዚህ ከአውሬው ተቀድመው የአውሬውን መንገድ የሚጠርጉ የዛሬዎቹ ጠንቋዮችና አስማተኞችም የአውሬው መንገድ ጠራጊዎች መሆናቸውን መገንዘብ ያሻል። ይህ ዘመን ወደ አውሬው ዘመን እየተንደረደርንበት ያለ ዘመን መሆኑን በግልጽ ከሚያሳዩት ክስተቶች መካከል አንዱ የሰይጣን አምላኪዎች በስውር ሳይሆን በገሃድ የመከሰታቸው ጉዳይ ነው። ዋና ጽሕፈት ቤቱ በሰሜን አሜሪካ በካሊፎርኒያ ግዛት በሳን ፍራንሲስኮ ከተማ የሚገኘው ሰይጣኒዝም በሰለጠነው ዓለም ብዙ ተከታዮች እያፈራ ያለ ሰይጣናዊ ድርጅት ነው። ሰይጣንን በገሃድ የሚያመልከው ይህ ድርጅት በቤተ ክርስቲያን ስም የተቋቋመ መሆኑ ደግሞ ነገሩን አስገራሚ ያደርገዋል። አባላቶቹ የሚመሩበትና በሕይወታቸው ተግባራዊ ሊያደርጓቸው የሚገባ 9 የሰይጣን አረፍተ ነገሮችና 11ዱ የሰይጣን ምድራዊ ሕጎች የተባሉ መመሪያዎች አሉት። አስማትና ጥንቆላ ከ11ዱ ምድራዊ የሰይጣን ሕጎች ውስጥ የተካተቱ ናቸው። ሰይጣን የቁርጥ ቀን ልጁ የሆነውን የአውሬውን መንገድ እያስተካከለና እያመቻቸ እንደሆነ ከላይ የተገለጹት ያስገነዝቡናል። 6. ቀትለተ ዘካርያስ። በሐሳዊ መሲህ ዘመን በምድር ላይ ካሉት ቅዱሳን በተጨማሪ በሕይወተ ሥጋ ሳሉ ከዚች ምድር ተነጥቀው የተወሰዱ መኖሪያቸውን በብሔረ ሕያዋን ያደረጉ እስከ ዛሬ ሞትን ያልቀመሱት ቅዱሳን ሳይቀሩ ወደዚች ምድር መጥተው በሰማዕትነት ያልፋሉ። መጽሐፍ ቅዱስ በሕይወተ ሥጋ ሳሉ ከዚች ምድር የተወሰዱ መኖራቸውን በግልጽ ያስረዳናል። እነዚህ በብሔረ ሕያዋን ያሉ ቅዱሳን ሰይጣን ከእስራቱ ለሚፈታበት ሐሳዊ መሲህ ለሚሰለጥንበት ዘመን የተጠበቁ ናቸው። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ጌታ ፊት የሚቆሙ ሁለት ወይራዎችና ሁለት መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት ከአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድም እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይ ሊዘጉ ሥልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ሥልጣን አላቸው። ምስክራቸውን ከፈጸሙ በኋላ ከጥልቁ የሚወጣውን አውሬ ይዋጋቸዋል፣ ያሸንፋቸውማል፣ ይገድላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሶዶምና ግብጽ የተባለች ደግሞ ጌታችን የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ይመለከታሉ። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለቱ ነቢያት በምድር የሚኖሩትን ሁሉ ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርሳቸውም ስጦታ ይሰጣጣሉ። ራእየ ዮሐንስ ምዕራፍ 11 ከቁጥር 4 እስከ 9። ሁለት ምስክሮቼ የተባሉት ሄኖክና ኤልያስ መሆናቸውን በትርጓሜ ራእይ ላይ ተገልጿል። መተርጉማኑ በይሆናል ሳይሆን በተጨባጭ ማስረጃ ላይ ተመስርተው ነው። ሄኖክና ኤልያስ በወይራና በመቅረዝ ተመስለው መቅረባቸው ምክንያት አለው። በምድራችን ላይ ከሚበቅሉት ዛፎች ወይራ ረዥም ዘመን ይኖራል። የእጽዋት ተመራማሪዎች የወይራ ዛፍ እስከ ብዙ ሺህ ዘመን በልምላሜው እንደሚኖር ይናገራሉ። በጌቴሴማኒ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲጸልይባቸው የነበሩ እንደሆኑ የሚነገርላቸው 8 የወይራ ዛፎች ዛሬም ከልምላሜያቸው ጋር አሉ። ሄኖክና ኤልያስን ሁለቱ ወይራዎች መባላቸው ሞት ሳያገኛቸው ለብዙ ሺህ ዓመታት በሕይወተ ሥጋ መኖራቸውን ለማመላከት ነው። መቅረዝ መብራት ማብሪያ ነው። እንዲሁም ሁሉ በዚያ በሐሳዊ መሲህ ዘመን ብርሃን ኢየሱስ ክርስቶስ በእነርሱ ይሰበካልና ሄኖክና ኤልያስን መቅረዞች አላቸው። ነቢየ እግዚአብሔር ሚልክያስ ፍጻሜ ዘመን ከመሆኑ በፊት ነቢዩ ኤልያስ አስቀድሞ እንደሚመጣ በትንቢት መነጽር ተመልክቶ የሚከተለውን ትንቢት ተናግሯል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መቼም ምድርን በእርግማን እንዳልመታ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል። አይሁድ እንኳን ይህን የነቢዩን ቃል ትንቢት መሠረት አድርገው የመጨረሻው የድህነት ቀን ከመሆኑ በፊት ነቢዩ ኤልያስ አስቀድሞ ይመጣል ብለው ያምናሉ። በፔሳህ ወይም ፋሲካ በዓላቸው በሴደር ምሽት ይህን የሚገልጹበት ሃይማኖታዊ ሥርዓትም አላቸው። በዚህ ምሽት 4 ዋንጫ ወይን መጠጣት ግድ ነው። አራቱ ዋንጫዎች እግዚአብሔር ለሙሴ ለእስራኤል ልጆች እንዲህ በላቸው ብሎ የተናገረው ኃይለ ቃላት ምሳሌዎች ናቸው። አንዱ ዋንጫ ከግብፃውያን ባርነት አወጣችኋለሁ። ሁለተኛው ዋንጫ ከተገዥነታቸውም አድናችኋለሁ። ሦስተኛው ዋንጫ በተዘረጋ ክንድ በታላቅ ፍርድ እታደጋችኋለሁ። አራተኛው ዋንጫ እኔም ሕዝብ እንድትሆኑ እቀበላችኋለሁ፣ አምላክም እሆናችኋለሁ የሚለውን የሚያስታውሳቸው ነው። ከእነዚህ ከአራቱ ዋንጫዎች በተጨማሪ በጠረጴዛው መሃል ላይ ተለቅ ያለ ዋንጫን ወይን ተሞልቶ ይቀመጣል። ይህም የኤልያስ ዋንጫ በመባል ይጠራል። የዚህ ዋንጫ መልእክት ለአብርሃምና ለይስሐቅ ለያዕቆብም እሰጣት ዘንድ ወደ ማልሁባት ምድር አገባችኋለሁ፣ እርሷንም ርስት አድርጌ እሰጣችኋለሁ የሚለውን የእግዚአብሔር ቃል ኪዳን የሚያስታውሳቸው መሆኑን ሲናገሩ፣ በዋናነት ግን በነቢዩ ሚልክያስ የተናገረውን ትንቢት መሠረት በማድረግ የሚመጣውን የመጨረሻውን የድህነት ቀን በማሰብ ነው። በዚህ ምሽት ነቢዩ ኤልያስ ወደ እያንዳንዱ አይሁዳዊ ቤት በስውር በመግባት በስሙ በተሰየመው ዋንጫ ከተሞላው ወይን ይጠጣል ብለው ያምናሉ። ከቅትለት ዘካርያስ በኢየሩሳሌም በነበረው ቤተ መቅደስ እንደተፈጸመ ሁሉ ሐሳዊ መሲህም ሄኖክና ኤልያስን ጌታቸው ደሙን ባፈሰሰበት ሥጋውን በቆረሰባት በኢየሩሳሌም በአደባባይ አስገድሎ ስቃቸው እንዳይቀበል ያደርጋል። 7. ሞተ ወልደ እግዚአብሔር። ከእርጋታው የተነሳ የተቀጠቀጠ መቃ አይሰበርበትም። ከአነጋገሩ ልዝብነት የተነሳ የሚጤስ የጧፍ ኩስታሪ አይጠፋበትም የተባለለት ወልደ እግዚአብሔር ኢየሱስ ክርስቶስ በአነጋገሩ ግድፈት፣ በሥራው ጉድለት ሳይገኝበት በምቀኞች የአይሁድ ካህናት ሴራ ለመስቀል ሞት በቅቷል። ምንም እንኳን የጌታችን የኢየሱስ ክርስቶስ ሞት ለሰው ልጆች ድህነት ሲባል በገዛ ፈቃዱ የሆነ ቢሆንም በግፍ መገደሉን ልብ ልንለው ይገባል። በዕለተ አርብ ለተሰዋው በግ ለዘላለም የማይለወጥ ክህነት ያለው ቢሆንም በግፍ መገደሉን ልብ ልንለው ይገባል። በዕለተ አርብ ለተሰዋው በግ ለዘላለም የማይለወጥ ክህነት ያለው ነውና አንድ ጊዜ በፈጸመው የማስታረቅ ተልእኮ እስከ ዓለም ፍጻሜ ድረስ በእርሱ የሚያምኑትን ሲያድንበት ይኖራል። ስለዚህ ሐዋርያው ቅዱስ ጳውሎስ እንደመሰከረው ዕለት ዕለት መሥዋዕትን ሊያቀርብ አያስፈልገውም፣ ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ወልደ እግዚአብሔር ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ ሞቶ ተነስቷል። ከእንግዲህ ወዲህ ለፍርድ ይመጣል እንጂ ለሞት አይመጣም። ታዲያ ከሰባቱ የአውሬው ራሶች ሞተ ወልደ እግዚአብሔር አንዱ ሆኖ መተርጎሙ በሐሳዊ መሲህ ጊዜ የእግዚአብሔር ልጅ እንደገና መጥቶ ይሞታል ማለት ሳይሆን በንጹሕ ባሕሪ በኢየሱስ ክርስቶስ ላይ የተፈጸመው ግፍ በእርሱ ባመኑ ንጹሐን ክርስቲያኖች ላይ መፈጸሙን ለማመልከት ነው። ሐሳዊ መሲህ የእርሱን አምላክነት አንቀበልም ብለው በኢየሱስ ክርስቶስ የሚያምኑትን በሥራቸው ሕጸጽ ሳይገኝ በጭፍሮቹ ከሳሽነት በእርሱ ፈራጅነት በግፍ ያስገድላቸዋል። በሐሳዊ መሲህ ዘመን በንጹሐን ክርስቲያኖች ላይ የሚደርሰውን የግፍ ግድያ ለማመልከት ሲሉ መተርጉማኑ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ አይሁድ እንዳደረጉት በሐሳዊ መሲህ ዘመን በክርስቶስ ክርስቲያን በተሰኙት ክርስቲያኖች ላይም እንዲሁ ይሆናል ሲሉ ነው። ይቆየን።